ተፍሲሩል ቁርአን ክፍል 32። ቢስሚላህ الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶች የሑረል ዒን የሱና መድረሳ ተማሪዎች በሙሉ። እንግዲህ ኢንሻአላህ ያው ሁላችሁም እንደምታውቁት ይህ የቁርአን ተፍሲር ፕሮግራማችን ነው። በዚህ ፕሮግራም እንግዲህ እንደተለመደው ቁርአንን የቃል በቃል ትርጉሙን፣ ሰበበ ኑዙሎች ካሉ እንዲሁም አስፈላጊ ትንታኔዎችን የምንማማርበት የቁርአን ትንታኔ ወይም የቁርአን ተፍሲር ፕሮግራማችን ነው ማለት ነው። በትናንት መግቢያችን ላይ እንግዲህ ከሱረቱል ዐስር ጋር ተያያዥነት ያላቸውን የመግቢያ ነጥቦች አይተናል። የቃል በቃል ትርጉማችንን አይተናል። አላህ ሱብሓነሁ ወተዓላ ወልዐስር ይላል፣ በጊዜ እምላለሁኝ፣ በጊዜ እምላለሁ ይላል። ኢነል ኢንሳነ የሰው ልጅ እኮ ኢነ ተውኪድን ነው የምታመለክተው። ኢነል ኢንሳነ የሰው ልጅ በሙሉ ለፊ ኹስር ክስረት ውስጥ ነው ያለው ይላል አላህ። ኢለለዚነ አመኑ ያመኑት ብቻ ሲቀሩ፣ በተውሂድ ያመኑት ብቻ ሲቀሩ፣ በአምስት እስልምናና በስድስቱ የኢማን ክፍሎች የኢማን ማዕዘናቶች ያመኑት ብቻ ሲቀሩ ሌላው በክስረት ውስጥ ነው። ወዐሚሉ ሷሊሓት አምነው መልካም ስራ የሰሩት ብቻ ሲቀሩ፣ ወተዋሰው ቢልሐቂ በሐቅ ላይ በእውነት ላይ እውነት የተባባሉት ብቻ ሲቀሩ፣ ወተዋሰው ቢሰብር በትዕግስትም ላይ አደራ የተባባሉት ብቻ ሲቀሩ ሌላው ክስረት ውስጥ ነው ይላል አላህ ሱብሓነሁ ወተዓላ። እንግዲህ ቃል በቃል ትርጉማችን ይሄ ነው ማለት ነው። ትንታኔዎችን እንግዲህ እናያለን። ወልዐስር ኢነል ኢንሳነ ለፊ ኹስር አቅሰመ አላሁ ተዓላ ቢልዐስሪ ወልዐስሩ ቂለ ኢነል ሙራደ ቢሂ አኺሩ ነሃር ሊአነ አኺረ ነሃሪ አፍዶሉሁ ይላሉ ኢብኑ ዑሰይሚን ረሒመሁላህ። ዐስር ማለት እንግዲህ አላህ ሱብሓነሁ ወተዓላ በዐስር የማለው የቀኑ የመጨረሻ ክፍልን አስቦ ነው፣ አኺሩ ነሃሪን አስቦ ነው ይላሉ። ለምን? ሊአነ አኺረ ነሃሪ አፍዶሉሁ ወሶላቱ ልዐስሪ ቱሰማ አሰላተ ልውስጣ አይ ልፉድላ ከማ ሰማሃ ነቢዩ ሰለላሁ ዐለይሂ ወሰለም ቢዛሊክ። እንግዲህ ሰላተ ልዐስርም ይሄ ስያሜ የተሰጣት የመጨረሻው የቀኑ ክፍል ላይ ስለምትገኝ ነው ይላሉ። እንዲያውም ሶላተል ውስጧ ትባላለች። ሶላተል ውስጧ ማለት አይ ፉድላ ማለት ነው፣ የተበለጠችዋ ሶላት ለማለት ነው ብለው ከዚህ ጋር አያይዘው ያስቀመጡበት ሁኔታ አለ። ሁለተኛው የዐስር ትርጉም ኢነ ልዐስረ ሁወ ዘማን ሁወ ደህር፣ በዚህም ተተርጉሟል ማለት ነው። ወሃዛ ሁወ ልአሰሑ እንዲያውም ትክክለኛው ይሄ ነው ይላሉ ኢብኑ ዑሰይሚን ረሒመሁላህ። አቅሰመ አላሁ ቢሂ ሊማ የቀዑ ፊህ ሚን እክትላፍ ልአሕዋሊ ወተቀሉባት ልኡሙር። ዘመን በሚለው ነው እንግዲህ ዐስርን የፈሰሩት ወይም የተረገሙት ማለት ነው። ይሄም ማለት እንግዲህ ዐስር ስንል ጊዜያት ማለት ነው። በጊዜያቶች ብዙ ክስተቶች፣ የተለያዩ ጉዳዮች ይከሰታሉ ማለት ነው። ወሙዳወለት ልአያሚ በይነ ናስ ወገይሪ ዛሊከ ሚማ ሁወ ሙሻሃዱን ፊ ልሐዲር ወሙተሐደሱን ዐንሁ ፊ ልጋኢብ ፈልዐስሩ ሁወ ዘማኑ አለዚ የዒሹሁ ልኸልቁ። እንግዲህ እድሜም ነው፣ ጊዜ ስንል ህይወት ነው። ሰዎች ህይወታቸው የሚቆጥርበት የሚያጠነጥንበት ጊዜ ስለሆነ ትልቅ ዋጋ አለው።
ለዚህም ነው አላህ የማለበት ይላሉ። ስለዚህ ዓስር ስንል እንግዲህ አላህ ስብሓነሁ ወተዓላ እየማለ ነው ማለት ነው። أقسم بالعصر أقسم سبحانه بالعصر وهو الدهر لما فيه من العبر من جهة مرور الليل والنهار على تقدير الأدوار وتعاقب الظلام والضياء فإن في ذلك دلالة بينة على الصانع عز وجل وعلى توحيده። ስለዚህ አላህ ስብሓነሁ ወተዓላ በጊዜያቶች ውስጥ ብዙ ታላላቅ ጉዳዮች ይፈጠራሉ። አጃኢቦች ሚነል አጃኢብ አለ፣ አስገራሚ ጉዳዮች፣ ሰራ አለ፣ ደራ አለ፣ ሲሓ አለ፣ ሰቀም አለ፣ ደስታ አለ፣ ሐዘን አለ፣ በሽታ አለ፣ ጊና አለ፣ ፈቅር አለ። በእነዚህ በጊዜያቶች ውስጥ የሚፈራረቁ ጉዳዮች ስለሆኑ አላህ ስብሓነሁ ወተዓላ በእነዚህ በጊዜያቶች ማለ ማለት ነው። ትልቅ ትርጉም አለው ማለት ነው። በሐዲስም እንደመጣው እንግዲህ አላህ ቀናቶችን እንዳንሳደብ ከልክሎናል። ላ ተሱቡ ደህረ ፈኢነ አላህ ሁወ ደህሩ። እሱ ነው ቀናቶችን የሚገለባብጣቸው የሚያንቀሳቅሳቸውና ይሄን ያክል ትልቅ ጉዳይ እንደሆነ ማወቅ ተገቢ ነው። ሌላው ሁለተኛው እዚሁ ጉዳይ ላይ ሁለተኛው አንቀጻችን ኢነል ኢንሳነ ለፊ ኹስር أقسم الله به على قوله إن الإنسان لفي خسر والإنسان هنا عام لأن المراد به الجنس لأن المراد به الجنس وعلامة الإنسان الذي يراد به العموم أن يحل محل ال كلمة كل فهنا لو قيل كل إنسان في خسر لكان هذا هو المعنى. ومعنى الآية الكريمة أن الله أقسم قسما على حال الإنسان أنه في خسر، أي في خسران ونقصان في كل أحواله. እንግዲህ እንዳለ ጅንሰል ኢንሳንም ማለት ነው። በአጠቃላይ የሰው ልጅ ሲባል ቀዩም፣ ጥቁሩም፣ ነጩም፣ አረቡም፣ ፈረንጁም፣ አፍሪካውም፣ ቻይናውም ሳይቀር ላቲኑንም ጨምሮ ሁሉም ክስረት ውስጥ ነው ይላል። እንግዲህ ይቺ አል የምንትለው ኢንሳን ላይ ያለችው አሊፍ አል የምንትለዋ ለኢስቲግራቅ ነው የመጣችው ማለት ነው። ሁሉም የሰው ልጅ ብለን እንድንተረጉመው ማለት ነው። ኩሉ ኢንሳንን የሚል ትርጉም ትሰጠናለች ማለት ነው። ስለዚህ ፊ ኹስራኒን ማለት ወኑቅሷኒን ከሳራ ውስጥ ነው የሰው ልጅ ክስረት ላይ ነው ያለው ብለን ልናስቀምጠው እንችላለን ማለት ነው። እንግዲህ ይሄ ጀዋበል ቀሰም በመባል ይታወቃል። ጀዋበል ቀሰም ነው። ወልዓስር ብሎ አላህ የማለበትን በአስር እምላለሁ በጊዜያት እምላለሁ አለና የቀሰሙን የመሐላውን የማለበትን ምክንያት እዚህ ቀጥሎ አመጣው ማለት ነው። ስለዚህ أن الله أقسم قسما على حال الإنسان أنه في خسر የሰው ልጅ ከሳራ ውስጥ መሆኑን ሓሉን አላህ በመሐላ አረጋገጠ ማለት ነው። في كل أحواله في الدنيا والآخرة إلا من استثنى الله وهذه الجملة مؤكدة بثلاثة مؤكدات። የመጀመሪያው ቀሰሙ አለ። አላህ ስብሓነሁ ወተዓላ የሰው ልጅ ከሳራ ውስጥ ለመሆኑ በሶስት ሙአኪዳዎች በሶስት አጽንኦት የሚሰጡ ቃላቶች አስደግፎ ነው የተናገረው። የመጀመሪያው ወልዓስር የሚለው ቀሰሙ አለ መሐላው። ሁለተኛው ኢነ እቺ ተውኪድ ነች። ሶስተኛው ደግሞ አላሙ ለፊ ኹስር የምንትለዋ ውስጥ ያለችው ማለት ነው። ወአታ ቢቀውሊሂ ለፊ ኹስር ብሎ ማለት ነው። ሊየኩነ አብለገ ሚን ቀውሊሂ ለኻሲር ከሚል ለፊ ኹስር ብሎ ሙአኪድ አደረገ ማለት ነው። ኢነ ልኢንሳነ ለፊ ኹስር የሰው ልጅ በአጠቃላይ እኮ ከሳራ ውስጥ ነው ብለን እንተረጉመዋለን ማለት ነው። ለፊ ኹስሪን ለፊ ሃላኪን ብለውም የተረጎሙት አሉ። ዑቁበቲን ብለውም የተረጎሙት አሉ። ትክክለኛው እንግዲህ ያው ኹስር ማለት ከሳራ ውስጥ ነው ማለት ነው። ኑቅሷን ውስጥ ነው። إن جنس الإنسان لفي نقصان ክስረት ውስጥ ነው። አንድ ሰው ሲከስር ያለው ሀብት ምን ይሆናል? እየተመናመነ፣ እየቀነሰ፣ እየወረደ ነው የሚሄደው። ስለዚህ لفي نقصان لأنه ينقص عمره كل يوم وهو رأس ماله። የአንድ ሰው አንጡራ ሀብቱ ምንድን ነው? ህይወቱ ነው፣ ዑምሩ ነው፣ ዑምሩ ነው። فإذا ذهب رأس ماله ولم يكتسب به الطاعة يكون على نقصان طول دهره وخسران። ሰውየው በህይወቱ ጧዓ ካልሰራ፣ ዒባዳ ካልሰራበት፣ አላህን ካልተገዛበት፣ ኸይር ነገር ካልሰራበት ኸሳራ ውስጥ ነው፣ እየቀነሰ ነው የሚሄደው። አላህ ዘንድ ያለው ካፒታል እያሽቆለቆለ ነው የሚሄደው ማለት ነው፣ የአጅር ካፒታሉ። ለዚህም ነው አላህ سبحانه وتعالى لفي خسر ብሎ ገለጸው ማለት ነው። إذ لا خسران أعظم من استحقاق العقاب الدائم። መቼም ዘላለማዊ ቅጣትን እንደመቀበል ያው ነገ በአኼራ ማለት ነው ከሳራ የለም ማለት ነው። ሰውየው ዱንያ ላይ ሽርክ ውስጥ ከተዘፈቀ ትልቅ ከሳራ ነው የወደቀበት፣ ትልቅ ከሳራ ውስጥ ነው። ነገ በአኼራ ደግሞ ዘላለማዊ ቅጣት ይቀበላል ማለት ነው። ስለዚህ በጣም ትልቅ ጥንቃቄ ያስፈልገዋል የሚለው ሊሰመርበት ይገባል። እንግዲህ አላህ የሰው ልጅ እንዲህ አይነት አደጋ ውስጥ ነው ካለ በኋላ ዝም አላለም። ኢለለዚነ አመኑ ብሎ እንደገና እስቲስና አደረገ ማለት ነው። በአራት ባህሪያቶች ከዚህ ክስረት ውስጥ ሊድኑ የሚችሉ ሰዎችን ገለጸ ማለት ነው። የመጀመሪያው እንግዲህ ያው ኢለለዚነ አመኑ አለ። አመኑ አይ ወሰደቁ ወዕተረፉ ወአይቀኑ ቢልኻሊቅ ዐዘ ወጀል ወአመኑ ብሂ ወቢረሱሊህ ወኩቱቢህ ወመላኢከቲህ ወልየውሚል አኺር። ይህን ሁሉ ይይዛል። እነዚያ ያመኑት ሲቀሩ፣ ያመኑት ማለት ወሰደቁ እውነት ያሉ፣ ወዕተረፉ የተናዘዙ የተናገሩ ማለት ነው። ወአይቀኑ እርግጥ ያሉት ማለት ነው። በአላህ ስብሓነሁ ወተዓላ፣ በመልእክተኞች፣ በኪታቦች፣ በመላእክቶች፣ በመጨረሻው ቀን ያመኑ፣ ወሰደቁ ቢልቀደሪ ኸይሪህ ወሸሪህ ሚን አላህ ተዓላ ወእዕተቀዱ ኢዕቲቃደን ሰሒሐን አነ ሊልዓለሚ ኩሊህ ኢላሃን ኻሊቀን ቃድረን የርዳ አን ሙጢዕ ወየግደቡ ዐለል ዓሲ። ይህን ሁሉ ይጠቀልላል ማለት ነው። እነዚያ በስድስቱ የኢማን ማዕዘናቶች ያመኑ ብለን ልናጠቃልለው እንችላለን ማለት ነው። አልኢማኑ አለዚ ላ ዩኻሊጁሁ ሸኩን ወላ ተረዱዱን ቢማ በየነሁ ረሱሉ ሰለላሁ ዐለይሂ ወሰለም ሒነ ሰአለሁ ጅብሪሉ ዐኒል ኢማን። ያው ስለ ኢማን እስኪ ንገረይ ብሎ ነቢዩን ዓለይሂ ሰላቱ ወሰላም ጅብሪል ጠይቋቸዋልና ኢለለዚነ አመኑ ማለት ስድስቱን የኢማን ማዕዘናቶች አርካነል ኢማንን ያለ ሸክና ያለ ተረዱድ ያለ ማመንታት ያመኑት ብቻ ሲቀሩ ሌላው ከሳራ ውስጥ ነው ብሎ ማስቀመጥ ይቻላል። ወዓሚሉ ሳሊሓት ሁለተኛው ባህሪያት ማለት ነው። ከዚህ ከከሳራ ውስጥ የሚድኑ የሰዎች አይነት ወዓሚሉ ሳሊሓት፣ ወዓሚሉ ሳሊሓት መልካም ስራ የሰሩት። ይሄ ደግሞ ምን ማለት ነው? መልካም ስራ ማለት ምን ማለት ነው? መልካም ስራ ማለት እንግዲህ ቢምቲታል አልአዋሚሪ ወጅቲናብ ነዋሂ፣ ይሄም ይገባል። ይሄም መልካም ስራ ነው።
በታዘዘው ላይ ቀጥ ማለት፣ ከተከለከለው መራቅ፣ ይሄ ራሱ አንድ የመልካም ስራ አይነት ነው ብሎ ማስቀመጥ ይቻላል። ወይም ደግሞ ወዐሚሉ الصالحات ማለት ፈማዕናሁ ይላሉ ኢብኑ ዑሰይሚን ረሒመሁላህ أነሁም ቃሙ ቢልአዕማል الصالحات በመልካም ስራዎች ላይ ቀጥ ያሉ መልካም ስራዎች የሚባሉ አሉ። ለምሳሌ ሚን ሰላቲን ወዘካቲን ወስያሚን ወሐጅን ወቢርን للوالدين وصلة الأرحام وغير ذلك فلم يقتصروا على مجرد ما في القلب بل عملوا وأنتجوا الصالحات። እነዚህን ተግባራቶች ይፈጽማሉ ማለት ነው። ወዓሚሉ الصالحات መልካም ስራ የሰሩት ምን ምን ሰላት አለ፣ ዘካ አለ፣ ጾም አለ፣ ወላጆችን መታዘዝ አለ፣ ዝምድና መቀጠል አለ፣ ዚክር አለ፣ ቅራአቶች አሉ፣ ዳዕዋ ስራ አለ፣ ከሐራም መቆጠብ አለ። በአንድ አይነት ነገር ላይ ብቻ የተወሰኑ አይሆንም ማለት ነው። ይሄን ሁሉ መልካም ተግባር የሚሰሩት ሲቀሩ ሌላው ክስረት ውስጥ ነው ማለት ነው። ይሄ ወዐሚሉ الصالحات እነዚህ መልካም ተግባራቶች ግን ዝም ብለው አይደሉም፣ የራሳቸው የሆነ መስፈርት አላቸው። አንደኛው አልኢኽላሱ ሊላሂ ዐዘ ወጀል፣ እነዚህን ተግባራቶች እነዚህን መልካም ተግባራቶች ወዐሚሉ الصالحات መልካም ስራ የሰሩት ሲቀሩ ሲባል እነዚህ መልካም ስራዎች መስፈርት አላቸው። የመጀመሪያው አልኢኽላሱ ሊላሂ ዐዘ ወጀል፣ እነዚህን ዒባዳዎች ስንፈጽም በኢኽላስ መሆን አለበት ማለት ነው። ዝም ብሎ ለየቀብሩ የሚሰግድ ከሆነ፣ ሰደቃ የሚሰጥ ከሆነ ይሄ አልዐመሉ ሳሊሕ አይባልም። መልካም ስራ ብሎ ማለት የመጀመሪያው ለአላህ ተብሎ ጥርት ተደርጎ የተሰራ ሊሆን ይገባል ማለት ነው። ሌላው ሁለተኛው አልሙታበዓቱ ሊረሱሊ ዓለይሂ ሰላቱ ወሰላም፣ ሙታበዓ ያስፈልገዋል። በመሰለኝ ደሳለኝ የሚሰራ ነገር የለም። በመሰለኝ ደሳለኝ የሚሰራ ከሆነ ቢድዓ ውስጥ ነው የሚከተል። ስለዚህ ይሄ ዐመለን ሳሊሕ ብሎ ማለት ያው መልካም ስራ ብሎ ማለት ዒባዳ ነው። ምንጩ ሸሪዓ ስለሆነ በኢኽላስና በሙታበዓ የተንቆጠቆጠ ሊሆን ይገባል የሚለውን ኢንሻአላህ እንድትይዙልኝ ነው። ወተዋሰው ቢልሐቅ ሶስተኛው ሲፋት ወተዋሰው ቢልሐቂ እንግዲህ እሱ ምንድነው? አይ ሳረ ባዕዱሁም ዩሲ ባዕዶን ቢልሐቅ ማለት ነው። ወተዋሰው አደራ የተባባሉት ሲቀሩ ኢላ ለዚነ ኢላ የምትለዋ ትርጉሙ አብራ እስከ መጨረሻው ትሄዳለች ማለት ነው። ወተዋሰው ቢልሐቂ እነዚያ በሐቅ ላይ አደራ የተባባሉት ሲቀሩ ማለት ነው። ሐቅ ማለት ምንድነው? እንግዲህ ሐቅ የሚለውን ቁርአን ነው ተብሎ ተተርጉሟል። ተውሂድ ነው ተብሎ ተተርጉሟል። وهو الخير كله من الإيمان بالله واتباع كتبه ورسوله في كل عقد وعمل أي وصى بعضهم بعضا بالحق الذي يحق القيام به። ኸይር የተባለ ሁሉ ኢማን ነውም ተብሏል። ስድስቱም የኢማን ክፍሎች ማለት ነው። ይህ ሐቅ የሚባለው ነገር ማለት ነው። ዞሮ ዞሮ በዑሙም ወልሐምሉ ዐለ ልዑሙሚ አውላ፣ በዑሙም ጥቅል በሆነ መልኩ በሐቅ በእውነት ላይ አደራ የተባባሉት ሲቀሩ ብሎ መፈሰሩ መተርጎሙ የተሻለና በላጭ ነው ተብሏል። አላ ኩል ሐሊን ሐቅ ማለት ሸርዕ ነው ተብሏል በሌላው። ይህም በጣም ቆንጆ ትርጉም ነው። ወተዋሰው ቢልሐቅ ማለት በሐቅ ላይ አደራ የተባባሉት ሲቀሩ ማለት በሸሪዓ ላይ አደራ የተባባሉት ሲቀሩ ነው የሚል ትርጉምም ተቀምጦለታል ማለት ነው። እንግዲህ ሐቅ ብሎ ማለት ዑለሞች ትርጉሙን ሲያስቀምጡለት ወሁወ ኩሉ ማ ሐከመ ሸርዑ ቢሲሐቲሂ፣ ሸሪዓ ትክክል ነው ብሎ ያጸደቀው ነገር ሁሉ ሐቅ ይባላል ማለት ነው። በዚህ እናስቀምጠዋለን ማለት ነው። ሸሪዓው ትክክል ነው፣ ይሄ ሸሪዓው አጽድቆታል፣ ተቀብሎታል፣ ይሄ ሶሒሕ ነው ብሎ እውቅና የሰጠው ነገር ሁሉ ሐቅ ተብሎ ይጠራል የሚል ትርጉም ሰጠዋል ማለት ነው። አላ ኩሊ ሐሊን በእነዚህ ሁሉ ልናስቀምጠው እንችላለን። ኢብኑ ዑሰይሚን ግን ምን ይላሉ? ወልሐቁ ሁወ ሸርዑ يعني كل واحد منهم يوصي الآخر إذا رآه مفرطا في واجب أوصاه። እንግዲህ ምንድነው እያንዳንዱ ሰው ለሌላው ለወንድሙ አደራ ይባባላል ማለት ነው። ለምሳሌ በዋጅብ ጉዳይ ላይ ድንበር አልፎ ሲያየው፣ ለምሳሌ ሶላት ቢያቋርጥ يا أخي قم بالواجب إذا رآه فاعلا لمحرم أوصاه قال يا أخي يا أخي اجتنب الحرام፣ እባክህ ወንድሜ ከዚህ ሐራም ነገር ተቆጠብ እየተባባለ ሸሪዓ እውቅና ያልሰጠውን ነገር እየሰራ ስለሆነ በሐቅ ጉዳይ ላይ በሸሪዓ ላይ አደራ የሚባባሉት ሲቀሩ ሁሉም ከሳራ ውስጥ ላይ ነው። وتواصوا بالصبر يوصي بعضهم بعضا بالصبر፣ ከፊሉ በከፊሉ በትዕግስት ላይ በሶብር ላይ አደራ የተባባሉት ሲቀሩ ሌላው ያው ከሳራ ውስጥ ላይ ነው ማለት ነው። ሶብር ማለት እንግዲህ በቋንቋ ደረጃ ሲፈታ ሐብስ ማለት ነው፣ ማቀብ የሚል ትርጉም አለው ማለት ነው። حبس النفس عن فعل السوء والشر ودواعي الهوى والشهوة። እንግዲህ ሶብርን ስንተረጉመው حبس النفس ነፍስን ማሰር ነው፣ ማቀብ ነው። عن فعل السوء والشر አስከፊና መጥፎ ነገርን እንዳትሰራ ማለት ነው። ودواعي الهوى والشهوة ወደ ስሜት የሚጎተጉቱ ነገሮችን እንዳትፈጽም፣ ስሜት እንድትከለከል፣ እዛ እንዳትደርስ ነፍስን ማቀብ ነው ማለት ነው። وكل ما يمس كرامة الإنسان ويشوه سمعته። ስለዚህ እነዚያ በትዕግስት ላይ አደራ የተባባሉት ሲቀሩ ሌላው ክስረት ውስጥ ነው ብለን ማስቀመጥ እንችላለን። أن يوصي بعضهم بعضا بالصبر والصبر حبس النفس عما لا ينبغي فعله። የማይፈቀድ ነገር ነፍሳችን እንዳትሰራ ነፍሳችንን ማቀብ፣ ነፍሳችንን መከልከል ሶብር ይባላል ማለት ነው። ዑለሞች እንግዲህ ሶብርን ያው ከዚህ በፊት ብዙ ጊዜ ተምረነዋል። በሶስት ይከፍሉታል። የመጀመሪያው صبر على طاعة الله፣ ሁለተኛው صبر عن محارم الله፣ ሶስተኛው ደግሞ صبر على أقدار الله ብለን ልናስቀምጠው እንችላለን ማለት ነው። በአጠቃላይ እንግዲህ የሱረቱል ዐስር ትንታኔና ትርጉሙ ይህን ይመስላል ማለት ነው። አላህ ስብሓነሁ ወተዓላ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።